ሁሉም ነቢያት ሐዋርያት አሏቸው። የኔ ሐዋርያ ዙበይር ቢን አልአዋም ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ለተከበረው ሶሐባ የተናገሩት ንግግር ነው። እሱም ዙበይር ቢን አልአዋም ረዲየላሁ አንሁ ነው። በቁሰይ በኩል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በዝምድና ይገናኛሉ። እናቱ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም አክስት የሆነችው ሶፊያህ ቢንት አብዱል ሙጠሊብ ናት። በጃሂልያም በእስልምናም ዘመን ስሙ ዙበይር ሲሆን አቡ አብደላህ በሚል ቅጽል ስም ይታወቃል። አንድም ቀን ለጣዖት አልሰገደም። በጃሂልያ ዘመኑም አንድም ጸያፍ ድርጊትም አልፈጸመም። ዙበይር ቢን አዋም ረዲየላሁ አንሁ እስልምናን በፍጥነት ከተቀበሉ ሰዎች መካከል አንዱ ሲሆን የሰለመው የ8 ዓመት ልጅ እያለ ነው። ወደ መዲና ሲሰደድም ደግሞ ዕድሜው 18 ዓመት ነበር። በሰለመ ጊዜ አጎቱ በጣም ተቆጥቶ አስጠራው። ወደ ክህደት እንዲመለስ እሳት አቀጣጥሎ በጭስ በማፈን ክፉኛም ቀጣው። ዙበይርም በፍጹም አልከፍርም በማለት በእምነቱ ላይ ያለውን ብርቱ ጽናት በማሳየት አጎቱን ድል አደረገ። አንድ ቀን ሙስሊሞች ዳረል አርቀም ከተባለ ቦታ በድብቅ ተሰባስበው እያለ የአላህ መልእክተኛ ተገደሉ የሚል ወሬ ተናፈሰ። ዙበይር ወሬውን ሲሰማ እጅግ ተቆጣ። ቁጣውም እንደ ብርቱ የመሬት ነውጥ፣ ኃይለኛ እሳተ ገሞራ ወይም አስፈሪ መብረቅ ሆነ። ሰይፉን ከአፎቱ መዞ ይህንን አሳዛኝ ወሬ ለማጣራት ገሰገሰ። ከመካ ከፍታ ላይም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አገኙት። ምን ሆኖ እንደሁ ሲጠይቁት እርስዎ ተገደሉ የሚል ወሬ ሰምቼ ነው አላቸው። ታዲያ ምን ልታደርግ አሰብክ ሲሉ ጠየቁት። የመካውያንን ደም አንድም ሳላስቀር እንደ ጎርፍ ላፈሰው ወሰንኩ አላቸው። መልእክተኛውም ፈገግ አሉና ኩታቸውን አውልቀው አለበሱት። ለእርሱም ለሰይፉም ድል አድራጊ ይሆን ዘንድ ዱዓ አደረጉላቸው። ወዲያውም ጅብሪል ወረደና እንዲህ አላቸው፣ አላህ ሰላምታ አቅርቦልሃል፣ ለዙበይርም ሰላምታዬን አድርስልኝ ብሎሃል። በአላህ መንገድ ሰይፉን የመዘዘ የመጀመሪያው ሰው በመሆኑ አንተ በነቢይነት ከተላክ ጀምሮ እስከ ዕለተ ቂያማ ድረስ ለአላህ ሲሉ ሰይፍ የሚመዙ ሰዎችን ሁሉ የሚያህል ምንዳ የእነርሱ ምንዳ ሳይጓደል አላህ እንዳዘጋጀለትም ተነግረው ዘንድ አዞሃል። የበድር ዕለት መላኢኮች ከቦቃ ፈረስ ላይ ሆነው ቢጫ ጥምጣም ለብሰው ወረዱ። ዙበይር ያኔ ቢጫ ጥምጣም ለብሶ ነበር። ያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም መላኢኮች በዙበይር ሰማይ ላይ ወረዱ ሲሉ ተናገሩ። ኢብን ኢስሐቅን በመጥቀስ ዩኑስ እንዳወሱት የበድር ዕለት የቁረይሾች አርማ ተሸካሚ የነበረው አቡ ጦልሐተል አብደሪን ለሁለትዮሽ ግጥሚያ ሙስሊሞችን ጋበዘ። ሰዎችም ከእርሱ ሲሸሹ ዙበይር ሊገጥመው ወጣ። ዘሎም ከግመሉ ላይ ወጣበት፣ ይዞትም ወደ መሬት ወረደ፣ በሰይፉም አረደው። የአላህ መልእክተኛም አድራጎቱን አሞገሱ፣ እንዲህም አሉት፦ ሰዎች ከቢን ጦልሓ ሲሸሹ ሳይ ዙበይር ሊፋለመው ባይወጣ ኖሮ እኔ እፋለመው ነበር። ሁሉም ነቢያት ሐዋርያት አላቸው፣ የኔ ሐዋርያ ዙበይር ነው በማለት አወደሱት። በማስከተልም ጦልሓና ዙበይር ጀነት ውስጥ ጎረቤቶቼ ናቸው በማለት ሁለቱም የጀነት መሆናቸውን አበሰሯቸው። እነዚህ ሁለት ታላቅ ሶሃባዎች ከነቢዩ ጋር በወንድማማችነት ጥብቅ ትስስር አላቸው። ዙበይርና ጦልሃ በአንድ ዓመት ውስጥ ተወለዱ። በተመሳሳይ ዓመት ውስጥም ሸሂድ ሆነው ተገደሉ። ጦልሃ በተወሳ ቁጥር ምንጊዜም ዙበይር አብሮት ይወሳል። ዙበይር ሲወሳም ጦልሃ አብሮት ይወሳል። ጦልሃና ዙበይር በበርካታ ባህሪዎች ይመሳሰላሉ። ሁለቱም የተከበሩ ባለጸጋዎች ሲሆኑ በአላህ ላይ ጽኑ እምነት ያላቸውና በጣም ጀግኖች ነበሩ። ሁለቱም በጀነት ተበስረዋል። በአይሁድ ተይዞ የነበረውን ሩማ በ20,000 ዲርሃም ገዝቶታል። ለሙስሊሞች በነፃ ይገለገሉበት ዘንድም ፈቅዷል። ከዚህ በተጨማሪም ሁሉም የቱሃሪስታን ክልሎች፣ የሳይፈርስና የሮሃዲስ ደሴቶች፣ የኢፍራቂያ ክልሎች፣ በተጨማሪም የአንቶሎላ ግዛት ውስጠኛው ክፍል እስከ ቲፋሊስ ድረስ በጦርነት ድል ሊነሳ ችሏል። በየርሙክ ዘመቻ ዕለት በርካታ የሙስሊሞች ጦር ከሩሞች ግዙፍ ሰራዊት ፊት ሲያፈገፍግ ዙበይር በተመለከተ ጊዜ ትዕይንቱን መታገስ አልቻለም። አላሁ አክበር በማለት ወደ ሩሞች ጦር ገስግሶ ክፉኛ አጠቃቸው። ይህንን አስመልክቶም ዑመር ቢን አልኸጣብ ረዲየላሁ አንሁ ስለሱ እንዲህ ብለዋል። ዙበይር ከእስልምና መሰረቶች መካከል አንዱ ነው። ዙበይር ለዲኑ ታማኝ ሆኖ በአላህ መንገድ በተደረገ ትግል ሸሂድ እስከሆነበት ዕለት ድረስ ለአላህ መልእክተኛ በገባው ቃል ኪዳን እንደ ጸና ኖሯል። ሶሐቦች ወደ አቢሲኒያ ባደረጉት የስደት ጉዞ ላይም ዙበይር ረዲየላሁ አንሁ አብሮ ተሰዷል። በተጨማሪም ከአላህ መልእክተኛና ከሙሐጅሮች ጋር ተሰዷል። ወደ ሁለቱም ቂብላዎች የመስገድ እድልም አግኝቶ ነበር። በ36 ዓመተ ሂጅራ በወርሃ ረጀብ አሚር ኢብን ጀርሙዝ በተባለ ሰው ሳይባ በሚባል ሸለቆ በተደረገባቸው የግድያ ጥቃት የአላህ ውሳኔ ሆነና ሩሓቸው ዱንያን በመልቀቅ ወደ አኼራ ተሻገሩ። በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ዱንያ ላይ ጀነት ከተመሰከረላቸው 10 ታላላቅ ሶሐባዎች መካከል ዙበይር ቢን አልአዋም ረዲየላሁ አንሁ አንዱ ነበር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አኼራ ቲዩብ እስላማዊ ቻናል።